የታላቁ የኢትዮጵያ ህዳሴ ግድብ ዓመታዊ የኃይል ምርት አቅሙ 15760 ጊጋዋት ሲሆን በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል ተባለ። የገንዘብ ሚኒስቴር ይፋ የተደረገው በተጨማሪ እሴት ታክስ ስለመመዝገብ የወጣው መመሪያ ተግባራዊ መሆን ጀመረ። ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። የታላቁ የኢትዮጵያ ህዳሴ ግድብ ዓመታዊ የኃይል ምርት አቅሙ 15760 ጊጋዋት ሲሆን በዓመት እስከ 1 ቢሊዮን ዶላር ያስገኛል ተባለ። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠለት መጋቢት 24 ቀን 2003 ዓ.ም ጀምሮ በ5 ዓመታት ግንባታው ለማጠናቀቅ ቢታቀድም ግንባታውን ለማጠናቀቅ 14 ዓመታትን ፈጅቷል። ግድቡ ሲጠናቀቅ ቀድሞ በ16 ተርባይኖች 6450 ሜጋዋት ኃይል ያመነጫል ተብሎ የነበረ ቢሆንም አሁን ላይ ኃይል የማመንጨት አቅሙ በ13 ተርባይኖች 5150 ሜጋዋት ሲሆን ከተባለው 1300 ሜጋዋት እና የሶስት ተርባይኖች ቅናሽ ያሳያል። ለመሆኑ ለምን ይመነጫል በተባለው የኃይል መጠን ላይ ቅናሽ ታየ ተብሎ ለተጠየቀው ጥያቄ የፕሮጀክቱ ከፍተኛ አመራሮች ለጥያቄው ምላሽ ሰጥተዋል። በዚህም የታላቁ የህዳሴ ግድብ ኃይል የሚያመነጨው በዋነኛነት በሰበሰበው የውሃ መጠን ሲሆን ይህም ማለት ኃይል የማመንጨት አቅሙ የውሃ ፍሰቱ ላይ መሰረት ያደረገ ነው። ባለሙያዎቹ እንደገለጹት የአባይ ወንዝ አማካይ ዓመታዊ የፍሰት መጠኑ 50 ቢሊየን ኪዩቢክ ሜትር ነው። ይህም በዓመት ማመንጨት ይችላል ተብሎ የሚጠበቀው ከ15000 እስከ 16000 ጊጋዋት በዓመት ነው። ይህ ማለት አሁን ባሉት 13 ተርባይኖች ማመንጨት የምንችለው ዓመታዊ የኃይል ምርት በተመሳሳይ በ16 ተርባይኖች ከምናመርተው ዓመታዊ የኃይል ምርት ጋር ተመሳሳይ እንደሆነም ያስረዳሉ። የታላቁ የኢትዮጵያ ህዳሴ ግድብ ዓመታዊ የኃይል ምርት አቅሙ 15760 ጊጋዋት በዓመት ሲሆን ከዚህ የተቀነሰ ነገር እንደሌለ ኃላፊዎቹ ገልጸዋል። ይህንን በምሳሌ ሲገልጹ አንድ ገበሬ በ1 ሄክታር መሬት አርሶ 50 ኩንታል እህል እንደሚያገኝ ቢነገረውና በአንዱ ደግሞ 2 ሄክታር አርሶ ተመሳሳይ 50 ኩንታል እህል እንደሚያገኝ ቢነገረው ገበሬው ያለ ጥርጥር የሚመርጠው 1 ሄክታር ማረስን ነው ብለዋል። ለዚህም በተመሳሳይ የተርባይኑ ቁጥር ከ16 ወደ 13 እንዲሁም የማመንጨት አቅም ከ6450 ወደ 5150 መቀነሱ በዓመታዊ የኢነርጂ ምርት ላይ ለውጥ እንደማያመጣ ነው ባለሙያዎች ያስረዱት። ከ16 ተርባይን ወደ 13 ተርባይን መቀነሱስ ምን ጥቅም ያስገኛል ተብሎ ለተጠየቀው ጥያቄ ይህ ውሳኔ በመወሰኑ ከፍተኛ ወጪን መቀነስ ተችሏል። ከላይ እንደተገለጸው ለሶስት ተርባይኖች ሊወጣ የሚችል በመቶ ሚሊዮን ዶላር ማዳን ተችሏል ተብሏል። ከዚህ በተጨማሪ ወጪ በመቀነስ ከግድቡ ሊገኝ የሚችለውን ትርፍ የሚጠበቅበትን ጊዜ ማሳጠር ተችሏል። ህዳሴ ግድብ የወጣበትን ወጪ ከ5 እስከ 7 ዓመት ውስጥ ይሸፍናል ተብሎ ሲጠበቅ ይህም ከግድቡ በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል የሚል ግምት ተቀምጧል። መረጃው የቲክቫህ ኢትዮጵያ ነው። የገንዘብ ሚኒስቴር ይፋ የተደረገው በተጨማሪ እሴት ታክስ ስለመመዝገብ የወጣው መመሪያ ተግባራዊ መሆን ጀመረ። መመሪያው የተጨማሪ እሴት ታክስ ፍትሐዊ እንዲሆን ለማድረግ ድርጅቶችና ቅይጥ አቅርቦት ያላቸው ታክስ ከፋዮች የሚኖርባቸውን የመመዝገብ ግዴታ መወሰን አስፈላጊ ሆኖ በመገኘቱ እንዲሁም ዓመታዊ ግብይታቸው ከ2 ሚሊዮን ብር ቢያንስም በገቢ ግብር አዋጅ በተጠቀሰው መሰረት የደረጃ ለግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች በተጨማሪ እሴት ታክስ እንዲመዘገቡ ማድረግ አስፈላጊ ሆኖ በመገኘቱ ምክንያት መውጣቱን ይጠቅሳል። በመመሪያው መሰረትም በተጨማሪ እሴት ታክስ አዋጅ ቁጥር 1341 ዝባር 2016 አንቀጽ 12 መሰረት የሚከተሉት ታክስ ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ አለባቸው። አንደኛ፣ በገቢ ግብር አዋጅ ቁጥር 979 ዝባር 2008 እንደተሻሻለ በተደነገገው መሰረት የደረጃ ሀ ግብር ከፋዮች፣ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች፣ በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች። ሁለተኛ፣ ታክስ የሚከፈልበትና ከታክስ ነፃ የተደረገው የጠቅላላ አቅርቦት ድምር ከብር 2 ሚሊየን ብር በላይ የሆነ ማናቸውም ታክስ ከፋይ ለተጨማሪ እሴት ታክስ መመዝገብ ይገደዳሉ። በመመሪያው በተጠቀሰው የመመዝገቢያና ታክሱን የመሰብሰቢያ ጊዜ መሰረትም መመሪያው ከወጣበት ነሐሴ 27 2017 ዓ.ም ጀምሮ ለተጨማሪ እሴት ታክስ ለመመዝገብ የሚገደዱ ነባር ታክስ ከፋዮች ለታክሱ መመዝገብ አለባቸው። በመመሪያው የተመላከቱት ታክስ ከፋዮች ከተመዘገቡበት ቀን ጀምሮ ለገበያ በሚያቀርቧቸው ታክስ የሚከፈልባቸው ዕቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚኖርባቸው በመመሪያው ተመላክቷል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩ ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን ወቅታዊና ታማኒ ዜናዎችን እንዲያገኙ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።